ነው? ሰላም ነው? እንዴት ነው?
ጤና ይስጥልን፣ አብሮ ይስጥልን።
ጤና ይስጥልን። ሰላም ነው?
እንደምን አለ?
እንዴት ነው?
እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የዛሬ ፕሮግራማችን ከስቱዲዮ ውጪ ወደ ጎፈሬ ትጥቅ አምራች ድርጅት ሄደናል። አቤል ወንደሰን የጎፈሬ ትጥቅ አምራች ድርጅት ምክትል ስራ አስኪያጅ እንዲሁም ደግሞ የሽያጭ ክፍል ኃላፊ ነው። አንድ ማሊያ እንዴት እንደሚመረት ማወቅ ለሚፈልጉ ተመልካቾቻችን በቂ መረጃ ይሰጠናል። እኛም ደግሞ ስለ ተቋሙ እንደዚሁ ዝም ብሎ ከሚናገር የበለጠ ገብተን ምን አይነት ነገሮች እንዳሉ ለተመልካቾች እናሳያለን። ጎፈሬ ትጥቅ አምራች company የኢትዮጵያ ብሔራዊ ቡድን ማሊያ ለመጀመሪያ ጊዜ በሀገር ውስጥ ትጥቅ አምራች company እንዲመረት ትልቅ ስምምነት ፈጽሟል። ያንን ስምምነት ለማበረታታት የእኛ ቴሌቪዥን እዚህ ስቱዲዮ መጥቶ አንድ የብሔራዊ ቡድን ማሊያ እንዴት እንደሚመረት ይነግረናል። ብሔራዊ ቡድን አይነት ስራዎች ሲመጡ በጨረታ ወይም በእድል በ agreement ኦች ይመጣሉ።
Agreement
አንድ ማሊያ ግን ሊመረት ሲል እንዴት እንደሆነ process ኡን ታሳየናለህ አቤል።
በሚገባ በደስታ።
አመሰግናለሁ።
እንግዲህ customer ወይ ደግሞ ደንበኛ በብዙ መልክ በብዙ መንገድ order ይዞ ሊመጣ ይችላል። ያ ብዙዎቹ እነዚህ basic customer የሚባሉት walk-in customer እና በስልክ ደግሞ እንዲሁ የምንቀበላቸው customer ኦች፣ ያው እንግዲህ walk-in customer ልክ እንዳንተ ቤት ለምቦሳ ብለን እንቀበላለን።
እንደኔ መጥቶ በጣም አሪፍ።
ያው መጀመሪያ የሚያገኘው ጸጋ ትባላለች።
Hi ጸጋ፣ እንዴት ነሽ? ሰላም ነው። አዲስ ሰራተኛ ናት፣ መጀመሪያ ነው መስራች።
ጸጋ መስራች ነች።
ስለዚህ በጥሩ ስሜት ነው የምትሰራው።
አሪ ረጅም በሚገባ። ከእሷ በኋላ እንግዲህ ቀጥታ ፋብሪካ ወደ ውስጥ ፋብሪካ አብዛኛው ክፍል ፕላን ወደሚያደርጉት እዛ ጋር ያሉትን order ኦች አመቻችተው የትኛው በየትኛው ጊዜ ያልቃል፣ የትኛው በየትኛው ጊዜ ያልቃል፣ እንዴት ይሰራል ብሎ የሚያዘጋጁ ልጆች አሉ። ቀጥታ ወደ እነሱ ነው የምትልከው ማለት ነው።
በጣም አሪፍ። እንደውም ብዙ ተመልካቾቻችን ይህን ነገር ማወቅ የሚፈልጉ ይመስለኛል። አንድ ማሊያ ሁሉም ሰው ሊለብስ ይችላል፣ ምርት ሊለብስ ይችላል። እንዴት እንደሚመረት ማወቅ ደግሞ በጣም ደስ የሚል ነገር ነው። ስለዚህ ወደ ፋብሪካው ሄደን ብዙ ነገር ማየት እንችላለን።
በሚገባ።
ጤና ይስጥልኝ ጎፈሬ፣ እባክዎ ምን ልታዘዝ?
አመሰግናለሁ።
እንግዲህ የጎፈሬ ምርት ክፍል ከተማው ላይ እንግዲህ ከኢትዮጵያ ላይ እንዲሁም ከኢትዮጵያ ውጭ የምታያቸው ምርቶች አብዛኞቹ እዚህ ቤት ውስጥ ነው እንግዲህ ተጀምሮ እስከሚያልቅ ድረስ የሚመረቱት።
Wow፣
ሁሉ ነገራቸው አልቆ የሚወጣው ከዚህ ቤት ነው። ሌላም አንድ showroom አለን፣ ማነው factory አለን ወደ ለቡ አካባቢ፣ አዎ ለቡ አካባቢ አለን።
ደስ ይላል በጣም። ሌላ ቦታ
ይሄኛው አንደኛው
ብዙ ጊዜ እንደውም እንደዚህ አይነት ነገሮች garment ኦች ትልልቅ የውጭ ድርጅቶች ነው የሚሰሩት እንደዚህ አይነት ነገር እና የእኛ ድርጅቶች እንደዚህ አይነት ነገር መጀመራቸው ራሱ ደስ የሚል ነገር ነው።
በጣም ደስ የሚል ነገር ነው። እንግዲህ ይሄን ይመስላል። እንግዲህ መጀመሪያ ቅድም መግቢያው ላይ እንዳወራው ጸጋ የምትባለው ልጅ ወይ ደግሞ customer service ዋ ከ customer ተቀብላ ያመጣችውን እያንዳንዱን detail information የምታስተላልፈው planning department
እንዴት እንደሚሰራ ምናምን የምትናገረው ማለት ነው።
እንዴት እንደሚሰራ size description ኑን እሱ እዚህ ውስጥ ነው ያለው።
እዚህ ውስጥ ነው ያለው እሱ።
ምናልባት አንድ የሚቀድም department ሊኖር ይችላል። እሷ customer የሚፈልገውን ዲዛይን ምን አይነት ዲዛይን ነው የሚሰራው የሚለውን በኋላ እዛ ስንመለስ እናየዋለን። Design team ኡ እዛ ነው ያለው። ግን ወደ factory ሂደት ውስጥ የሚመጣው የመጀመሪያው እዚህ ነው ማለት ነው።
መጀመሪያ ከዚህ production ላይ ከመግባቱ በፊት፣ ምርት ላይ ከመግባቱ በፊት
Production ላይ እዚህ ጋር እንዲህ ከመቆረጡ ከመታተሙ ከመሰፋቱ በፊት ወረቀት ላይ የሚያልቀውን ነገር ወረቀት ላይ የሚያልቀውን ዲዛይኑ እዛው ያልቃል።
ስብሰባዎች አሉ፣ ብዙ ነገር።
ዲዛይኑን አያይዛ size ኡን አያይዛ ፍላጎቱን customer ኡን ፍላጎት አያይዛ ወደ factory ወደ ምርት ክፍል የምትልከው planning department ላይ የሚሰራ ልጅ አለ። ወደ እሱ እንሂድ። ከጸጋ ወይ ደግሞ ከ customer service ዋ በኋላ እሳቸው አቶ አገኘው ይባላሉ። Merchandising department እና planning department።
ሰላም፣ አብይ ይባላለሁ። ሰላም ነው።
እንግዲህ እዛ ጋር ጸጋ ጋር ወይ ደግሞ የመጀመሪያው ከ customer service የመጣውን የእያንዳንዱን order ለቤቱ እንዲመች አድርጎ ፕላን የሚያደርገው እሱ ነው ማለት ነው። ካገኘው ቀጥሎ ታች እንግዲህ ታች cutting department እና ወደ store አለ። ለእሱ የሚያወጣው የሚያደርገው planning ለሁሉም ይዳረሳል።
በዚህ መሰረት ነው የምንሰራው።
ለሁሉም department ከመዳረሱ በፊት ግን መጀመሪያ ቀጥታ የሚመለከታቸው የስራ መጀመሪያዎቹ cutting እና store ስለሆኑ ወደ ሁለቱ ነው እኩል የሚሄደው ማለት ነው።
ምን ያህል ሰራተኛ ነው ያለው አሁን እዚህ ጠቅላላ?
እዚህ ከ150 በላይ ሰራተኛ አለ። በሁለት shift የሚሰራ 150 ሰራተኛ በላይ አለ።
150። ስለዚህ ለ150 ኢትዮጵያውያን የስራ እድል ፈጥራችኋል።
ከዛ በላይ ከ150 በላይ ቦሌ head office አለ። Head office
የቢሮዎቹን ሳይጨምር ነው እዚህ ያለው ወይስ ጠቅላላ ነው?
አሁን የምነግርህ ጠቅላላ ነው። ቦሌ ያለውን head office ሳይጨምር ማለት ነው። እዛ አንድ አራት ሰው ይኖራል። የ marketing ዳይሬክተሩ እንዲሁም እዛ ያለውን እዚህ ብቻ አይደለም customer service እንግዲህ order የምንቀበለው ቦሌም አካባቢ የሚቀርባቸው የትንሽ ራቅ ስለሚል ቦሌም አካባቢ ያሉ አሉ። እዛም Customer service ኦች አሉ ማለት ነው።
እና የውጭ ሀገር ዜጎችም አሉ ስትለኝ ነበረ።
አንድ ሁለት የውጭ ሀገር ዜጎች አሉ፣ ስሪላንካዎች sampling department ላይ ግድ ነው፣ እናመጣለን፣ ገና እናመጣለን።
ከኢትዮጵያ አልፎ ለውጭ የስራ እድል
ኤክስፖርት ለማድረግም ግዴታ የቀጠርካቸው ሰራተኞች ምን ያህል professional ናቸው የሚለውን ከብዛታቸው ሁሉ ነገር matter ያደርጋል።
professional ናቸው። ቀጣይ
ስለዚህ እንግዲህ ከቅድም ከ planning ጋር ወይ ደግሞ ከአቶ አገኘው ጋር የመጣውን order መጀመሪያ ሁሉም department ኦች ላይ ወደ ሰባት department ኦች አሉ።
ይደርሳቸዋል።
ሰባቱም department ኦች ላይ ይበተናል። ከመበተኑ በፊት፣ እሱ ከመላኩ በፊት የስራ መጀመሪያም ስለሆነ የ department ኡ የማምረት ሂደት መጀመሪያው አካል ከ store ነው። Store ላይ ያለውን ጥሬ ዕቃ ለ store keeper ሯ ይሰጣታል። ይሄን ያለ order አለ፣ ዛሬ ቀኑ ሙሉ የሚቆረጡ order ኦች እነዚህ እነዚህ ናቸው፣ እንደዚህ እንደዚህ ብዛት፣ በዚህ በዚህ አይነት ጨርቅ።
እነዚህ እነዚህ material ኦች
እዚህ ጋር ያሉት fabric ኦች እንግዲህ ከስምንት አይነት ጨርቅ በላይ ነው፣ የማሊያ ብቻ ማለት ነው። ከዛ tight ኦች አሉ። እነዚህ ከውስጥ የሚለበሱ ስፖርተኞች ብዙ ጊዜ የሚቸገሩባቸው እነሱ tight ኦች አሉ። እነሱን ሳይጨምር ከስምንት አይነት በላይ fabric አለ።
ስምንት በላይም አለ፣ ብዙ አሉ ማለት ነው።
ብዙ አሉ። ያው በየሰዓቱ ይጨምራል። ከውጪ ነው የሚመጡት ምርቶቹ። ያለውን ስታንዳርድ ላይ አለማችን ላይ የሚመረቱ ማሊያዎች
በብዛት
ሁሌ ይለያያል። እነዛን በወቅቱ በወቅቱ ተከታትለን ሁሉም fabric ኦች ወደዚህ ይመጣሉ። ከስምንቱ አይነት fabric በየትኛው ይቆረጥ ይሄ order የሚባል አለ። በዚህኛው fabric ይሄን ያህል quantity ይቆረጥ፣ በዚህኛው fabric ይሄን ያህል quantity ይቆረጥ። Scientific name አላቸው። በዛ scientific name እነሱ ይግባባሉ፣ ወደዚህ ይላካል ማለት ነው። ከዛ እሷ ጋር የተላከው document እንዳለ ሆኖ cutting department አለ። በተሰጠው size description እና በተሰጠው ብዛት መሰረት ልብሶቹን የሚቆረጡት እዚህ ስለሆነ፣ የስራ መጀመሪያም እዚህ ስለሆነ cutting department ኡ በረከት ይባላል። Department ኃላፊው በረከት ሰላም እየተባልክ ነው።
Hi በረከት፣ ሰላም ነው? እንዴት ነው?
Cutting department head ነው። ያው እሱ ጋር የሚደርሰውን ወረቀት ይዞ ከ store እቃ ያወጣል ማለት ነው።
ከዛ በሚፈለገው ቅርጽ በተሰጣቸው ትዕዛዝ
እንግዲህ በሚፈለገው እዛ information ላይ ከ planning የሚመጣው information detail ስለሆነ ምንም አይነት ስህተት አይፈጠርም። ያው በ size description ይኖራል። በዚህ size መሰረት ይሄን አይነት ጨርቅ ቁረጥ፣ በዛውም ልክ ነው ልክ አይደለም የሚለውን check ያደርጋል ማለት ነው።
ተማሪ
እዚህ ጋር ከተቆረጠ በኋላ ሁለተኛው ደግሞ ሶስተኛው የስራ ክፍል printing ነው። ለምሳሌ እዛ ቅድም እንዳልኩ ከ reception ኗ ስትቀበል customer ዲዛይኖች ይኖራሉ። በዚህ ዲዛይን ይሰራልን፣ ዲዛይኖች create ያደረጉት ነገር እዛ ጋር አንድ department አልዘለልንም፣ በኋላ መለስበታለሁ ብዬ ነው። Pattern ኡን ያስተካክላሉ። ቁጥር የሚጻፈው የቱ ጋ ነው፣ ስፖንሰር ካላቸው ስፖንሰር የሚገባው የቱ ጋ ነው፣ size ኣቸው ምን አይነት ነው፣ ዲዛይኑ ምን አይነት ነው የሚለውን እነሱ check ካደረጉ በኋላ print ወደሚደረጉት ማሽኖች ወደዛ ይላካል ማለት ነው። እዚህ የተቆረጠው ልብስ print ከሚደረገው ጋር እንዲጣጣም ተደርጎ የሚሰሩ ልጆች ላይ ያሉ printing department አዎ፣ እዚህ ጋር እንደምታያቸው ነው የሚቆረጡት።
እነሱ ከመጡ በኋላ ከዛ በኋላ ወደ printing።
ለምሳሌ እጅ ነው፣ እነዚህ back ና front ኦች ናቸው። እዛ ጋር የምታየው አለ። እንግዲህ ይሄ የዛሬ ዛሬ ተቆርጦ ነገ ወደ ህትመት ወደ ስፌት የሚገባ ማለት ነው። እዚህ ጋር እንግዲህ ከመቆረጡ በፊት የራሱ የሆነ process አለው። ለምሳሌ ከ store እቃ ከወጣ በኋላ፣ roll የተደረገ ጨርቅ ከወጣ በኋላ 24 ሰዓት እንዲሁም 48 ሰዓት relax ይደረጋል። ተፈቶ relax ይደረጋል። Size ለምሳሌ እንደመጣ ስለሆነ የሚጠቀለለው ከፋብሪካ relax ተደርጎ ከ24 ሰዓት እስከ 48 ሰዓት relax አድርገው እዚህ ጋር ቆርጠው ልክ እንደዚህ ያዘጋጃሉ። ከተቆረጠ በኋላ አንድ ቀን ያድራል። እዚህ አንድ ቀን አድሮ ተመልሶ የሚያድርበት እዛ የ cutting store አለ። Cutting store ኡ ላይ ከመግባቱ በፊት እዚህ ጋር ይቆጠራል። Quality ው አንድ በአንድ check ይደረጋል። ከዛ እዛ ጋር አድሮ ወደሚቀጥለው ክፍል ይሄዳል ማለት ነው። እንግዲህ ሁለተኛው ክፍል ዲዛይነሩ የሰራው ላይ ያሉት አራት ልጆች ደግሞ back ና front ኡን ወይ ደግሞ እጁን ምን ላይ ምን መሆን አለበት የሚለውን ነገር የሰሩት ወደ printing ወይ ደግሞ print ወደሚደረግበት ይሄዳል ማለት ነው። እንግዲህ ብዙ ጊዜ ማሊያዎች ብዙ ሰው የማያውቀው እዚህ ላይ ያለው effect ወይ ደግሞ ዲዛይን መጀመሪያ የሚታተመው heat transfer paper ላይ ነው፣ ወይ ደግሞ sublimation printer አለ። በእነሱ ፕሪንተሮች ነው። እዚህ ጋር እንግዲህ ወደ አምስት የሚደርሱ ፕሪንተሮች አሉ። የማምረት capacity ያቸው በቀን ከ2500 እስከ 3500 ድረስ ይሆናል። እዚህ ጋር የምታዩቸው እንግዲህ አጋጣሚ ሆኖ የክልል order ኦች ናቸው። የባህር ዳር order ኦች ናቸው። የባህር ዳር አይ የክለቡ ሳይሆን የአማራ ክልል ምንድነው የክለቦች ሻምፒዮና አለና የክለቦች ሻምፒዮና አሸናፊ ለሆኑ ክለቦች የሚሰጡ ማሊያዎች የተሰሩ ነው የደረሳችሁት።
ክለቡ ሻምፒዮን አለ።
ስለዚህ እነዚህ ፕሪንተሮች እንደምታዩት በኮምፒውተር ነው የሚታዘዙት። ይሄ ወረቀት ነው፣ sublimation paper ወረቀት ይባላል። እዚህ ላይ print ይደረጋሉ ማለት ነው።
ከዛ ማሊያው ላይ ነው።
አዎ ወደዛ transfer ይደረጋሉ። አንዳንድ ማሊያዎች ደግሞ ለምሳሌ በ color ይቆረጡና color እንደዛው ተሰፍተው DTF ደግሞ direct to film የሆነ ፕሪንተር አለ እዚህ ጋር እንደምታየው በዚህ printer print የተደረጉ ቁጥሮች፣ ሎጎዎች፣ ሌሎችም ነገሮች እነዛ ላይ እዛ ጋር ይለጠፋሉ ማለት ነው። እንደዚህ ይሄ printing section ነው፣ printing area ኣችን ነው ማለት ነው። 8 የሚደርሱ pneumatic printer ኦች አሉ። እንዲሁም ትልቁ roll to roll printer አለ። ያው እዚህ ጋርም እንግዲህ አጋጣሚ ደርሶ ያገኘው የአማራ ክልል ቅድም ያልኩ order ነው።
ክልል ሻምፒዮና
አዎ፣ የክለቦች ሻምፒዮና ላይ የሚሳተፉ team ኦች የሚለብሱት ማሊያ ነው። እንግዲህ ቅድም ያየው ይሄ ጀርባው ነው። እዚህ ጋር ደግሞ front ኡ አለ፣ እጁ አለ። ከዛ እዚህ ጋር ልክ እዚህ ጋር እዛ ጋር የተቆረጠው ጨርቅና እዚህ ጋር heat transfer የተደረገው እዛ ጋር የታተመው ወረቀት ከተዋሃዱ በኋላ quality check የምታደርጋለች። እያንዳንዱ department ላይ፣ በነገራችን ላይ ሁሉም department ላይ እዛ ላይ paper ኡ ተቆርጦ ሲመጣ quality check የሚያደርጉ ልጆች አሉ። ምናልባት ጭረት ሊኖረው ይችላል፣ የተወሰነ error ሊኖረው ይችላል። እሱን error ያወጣሉ። ከዛ አልፎ ተርፎ ደግሞ ከነሱ ያለፈ ነገር ካለ heat transfer ወይ ደግሞ transfer ከተደረገ በኋላ እዚህ ጋር የሚቆጥሩ፣ size ኡን check የሚያደርጉ፣ quality ውን check የሚያደርጉ ልጆች አሉ ማለት ነው። ከዛ ይሄ እንግዲህ ሁለት አራተኛውን process ጨርሷል። ከዛ እዚህ ላይ size ይገባለታል።
በታዘዘው መሰረት
አዎ፣ በታዘዘው መሰረት size አንገት label ይገባለታል። Care label ኦች አሉ ጎን ላይ የሚደረጉ፣ እነሱ ስፌት ላይ የሚገቡ ነገሮች ናቸው። በእርግጥ እዚህ ጋር size ይገባለታል። ከዛ በኋላ ወደ ስፌት ይሄዳል ማለት ነው።
በእጅ ነው
No፣ ሁሉም በማሽን ነው።
በማሽን?
ሁሉም ነገር በማሽን ነው የሚያልቀው።
የስፌት በማሽን።
አዎ፣ ሁሉም ነገር በማሽን ነው የሚያልቀው። ምንም በእጅ የሚደረግ ነገር የለም። ምናልባት እያንዳንዱን quality check የሚደረገው በአይንና በእጅ ቢሆንም የተወሰኑ ማሽኖች አሉ።
አሁን አንዳንድ የጥለቶች ምናምን የሚገቡትም በዚሁ መልኩ ነው።
በዚሁ መልኩ ነው እዚህ ጋር እንግዲህ print የሚደረገው። ይሄ ያየው ጨርቅ ቀደም ነጭ ሆኖ የተቆረጠው ጨርቅ ነው። ነጭ ሆኖ የተቆረጠው ጨርቅ እዛ ጋር ባየው effect፣ ወረቀት ላይ በታተመው effect፣ እዚህ ጋር ባሉ የ transfer ማሽኖች፣ ለምሳሌ እዚህ ጋር የደረሰው ሌላ ፕሮጀክት ነው። እዚህ ጋር ደግሞ ሌላ ነው። ለምሳሌ እነዚህ front ናቸው። እነዚህ front ናቸው። እነዚህ ደግሞ front paper ኦች ናቸው። ከዛ front እነዚህን ነጭ ጨርቆች በዚህ መልኩ ልጁ transfer ያደርጋል። እዚህ ጋር በተመሳሳይ ደግሞ እዚህ ጋር ዲጂታል ማሽኑ ላይ ሁለቱም ላይ እነዚህም ብዙ ጊዜ ስራ ሲበዛ ነው የምንጠቀማቸው። ዋናው heat transfer ማሽኑ ይሄ ነው። ልክ እዚህ ጋር እንደምታየው በ220 ዲግሪ በ20 ሰከንድ ያንን ወረቀቱ ላይ የያዘውን ዲዛይን ወደ ጨርቁ ይቀይሯል ማለት ነው። እንግዲህ አሁን ሲያወጣ ታየዋለህ። Almost እየጨረሰ ነው።
በፍጥነት
አዎ፣ ፈጣን ነው፣ ግን ሂደቱ ብዙ ነው። የሚያልፋቸው መንገዶች ብዙ ናቸው።
እዚህ ድረስ እስኪደርስ ድረስ
አዎ። ለምሳሌ እዚህ ጋር ወረቀት ላይ ነበር ይሄንን ያየው። አሁን ደግሞ እንግዲህ ወደ ጨርቅ ተቀይሯል ማለት ነው።
አሁን
እዚህ ጋር እንግዲህ ያቃጥላል፣ 220 ዲግሪ አካባቢ ነው። ወደዚህ ተቀይሯል ማለት ነው። ያ የሙቀቱ ይቀዘቅዛል። ከዛ በኋላ ሌሎች የሚያልፋቸው process ኦች አሉ። ይሄ ወረቀት እንግዲህ use and throw ነው። እዛ ጋር ሲታተም አይተዋል። አንድ ልብስ ካወጣ በኋላ የሚጣል ነው ማለት ነው። እዚህ ጋር እንግዲህ የምታያቸው ወደ ስምንት ፕሪንተሮች አሉ። ከዛ አንድ ደግሞ ትልቅ heat transfer machine አለ። ታች ቅድም ያልኩ ወርክሾፕ ጋር ደግሞ ሶስት እንደዚህ አይነት ማሽኖች አሉ። እነሱን እንግዲህ የሚያጓጉዙ ነገር አለ። እሱን እያጓጓዝን ያመጣል።
Quality ዎች ምናምን
አዎ፣ quality check የምታደርግ ልጅ አለች። እዚህ ጋር quality check ታደርጋለች። ከዛ ስፌት ላይ quality check ይደረጋል። Cutting ላይ quality check ይደረጋል። Printing ላይ quality check ይደረጋል። መጨረሻ ሲታሸግ የ FGS check ይደረጋል። እዚህ ጋር እንግዲህ ያለውን ትቆጥራለች። እያንዳንዱ quality ውንም check ታደርጋለች፣ ብዛቱንም check ይደረጋል ማለት ነው።
ብዛቱ
ብዛቱ check ከተደረገ በኋላ እንግዲህ ወደ line ላይ ወይ ደግሞ ወደ ስፌት ላይ ይገባል ማለት ነው። እንግዲህ እዚህ ጋር የምታያቸው አራት line ኦች አሉ።
ቅድም ያልከኝ ማለት ነው። ዋናው ብዙ ቶሎ ለመጨረስ ይህም ወሳኝ ክፍል ነው።
አዎ፣ እዚህ ጋር እንግዲህ የሰው ኃይሉ ብዙ ነው። ስፌት ላይ የሚነካካው ነገር፣ የሚሰፋው ነገር ብዙ ስለሆነ የሰው ኃይሉ እዚህ ጋር በዛ ይላል ማለት ነው።
ትክክል።
እንግዲህ ስፌት ላይ ትከሻ መስፋት፣ እጅ ማስገባት፣ አንገት ማስገባት፣ interlock ጫፉን interlock መስራት፣ cuff ማስገባት የሚባሉ process ኦች፣ scientific የሆኑ process ኦች አሉ። እነሱም process ኦች አልፎ ከኋላ ጀምሮ ወደዚህ ይመጣል ማለት ነው። ቅድም ያየው department አንድ እዚህ ጋር የ line department አለ፣ እንዳልክ ይባላል።
እነዚህ ላይ ቁጥጥርም ያደርጋል።
አዎ፣ እነዚህ ላይ ቁጥጥር ያደርጋል፣ quality ውን check ያደርጋል።
ሰላም ነው እንዳልክ፣ እንዴት ነው?
እንዳልክ ይባላል።
አማን ነው? እንዴት ነው?
እንኳን ደህና መጣችሁ።
ይቅርታ እንግዲህ ስራ ላይ ነው አቋርጠናል። ደስ ይላል የስራ ቦታችሁ።
አዎ፣
እናመሰግናለን።
እሺ።
ምናልባት ሌላ ምን የምትጨምረው ነገር ካለ እንዳልክ እድሉን ልስጥ የተወሰነ።
ያው ይሄ sewing line ነው ማለት ዋናው ቦታ part garment ዋናው part ነው። ከዚህ ከ cutting ከ heat press ተስተካክሎ ተቆርጦ ሁሉ አልቆለት የመጣውን ልብስ፣ የተከፋፈለ ልብስ እዚህ ገጣጥመን ሙሉ ልብስ እናደርገዋለን። ወደ ልብስነት የምንቀይርበት ዋናው የ sewing ዋናው የስፌት ቦታ።
እሺ፣ በጣም እናመሰግናለን። መልካም ስራ። እሺ።
እንግዲህ እዚህ ጋር ተሰፍቶ ያለቀውን የእያንዳንዱን line፣ እዚህ ጋር እንደምታየው አራት line አለ።
ያ
የእያንዳንዱን line quality check የሚደረግበት እነዚህ quality inspection table ኦች ናቸው። እንግዲህ ይሄ ልብስ አለ። ቅድም ያየው አንደኛው የአማራ ክልል ልብስ ነው።
ያ ያ
Quality ው አንገቱ በትክክል ገብቷል ወይ፣ ስፌቱ አልተጣመመም ወይ፣ እያንዳንዱን ነገር በትክክል ነው ወይ የተገጠመው፣ logo placement ኡ ትክክል ነው ወይ፣ ስፌት quality ው ትክክል ነው ወይ፣ ጨርቁ ላይ ምንም አይነት defect የለም ወይ፣ ሁሉም ጋር check ተደርጓል።
ያ
ግን in case የሚያልፉ ነገሮች ሊኖሩ ስለሚችሉ ይሄ እያንዳንዱ line quality checker Quality check ያደርገዋል ማለት ነው። እንግዲህ ምናልባት line ኦቹ አራት ናቸው።
እያንዳንዱ ሲሆን አድካሚ ነው በጣም ያው።
ግዴታ ነው customer ጋር፣ ምክንያቱም የሚደርሰው ምናልባት 20 30 piece ሊሆን ይችላል።
ትክክል
ከ20 30 piece አንድ ልብስ ከተበላሸ ትልቅ ነው።
ትክክል። አንድ እንትን ሲል አዎ
ስለዚህ እያንዳንዱ ላይ quality check ማድረጉ ምንም ግዴታ ነው። እንግዲህ እያንዳንዱ እዚህ ጋር አራት line አለ እንደምታየው፣ አራቱ line በቀን ውስጥ ከ5000 እስከ 6000 ልብስ አምርቶ መጨረስ ይችላል ማለት ነው።
ቆንጆ ነው በጣም አጠቃላይ።
አዎ
ስለዚህ አንድ ማሊያ ለማምረት በአንድ ቀን ውስጥ ሳይሆን በ2 ቀን በስንት
No፣ አንድ ማሊያ ለምሳሌ እንዴት ነው፣ አንድ ፕሮጀክት እዚህ ቤት ውስጥ በቀን ውስጥ 15 ፕሮጀክቶች ሊያልቁ ይችላሉ። ምናልባት የ15ቱ ፕሮጀክት order ኦች 100 100 ሊሆን ይችላል፣ 300 300 ሊሆን ይችላል። የ15 በቀን ውስጥ በ quantity ደረጃ ከ3000 እስከ 5000 የሆኑ ልብሶች ከነ ዲዛይኑ ከነ print ኡ አልቆለት ተሰፍቶ መውጣት ይችላል ማለት ነው።
እዚህ በጣም ጥሩ ነው። ከነ ዲዛይኑ ሙሉ ተጠናቆ ትልቅ አቅም ነው ይሄ።
ያው እንግዲህ upgrade ለማድረግ ብዙ እየሰራ ነው። እንዳልኩ እዛም የከፈትነው አዲሱ factory ቦታ ልክ እንደዚህ አይነት ነው። የእሱ አቅም ሲጨመር ደግሞ more ጥሩ እየሆነ ይመጣል ማለት ነው።
በጣም ጥሩ እናመሰግናለን።
ምክንያቱም ፍላጎቱ እየጨመረ ስለመጣ።
አዎ አሁን ደግሞ አዎ በኢትዮጵያ ውስጥም ያለው ፍላጎት እንደገናም የእናንተም የ market ፍላጎት ደግሞ ሲጨምር
አዎ፣ የኛም የ market ፍላጎት እንግዲህ ኢትዮጵያ ውስጥ ብቻ ሳይሆን ከአፍሪካ ላይ እንዲሁም ሰሜን አሜሪካ ላይ፣ ሰሜን አፍሪካ ላይ ወደዛም እየሄድን ስለሆነ ያው እንግዲህ አቅርቦትና ፍላጎቱ መጣጣም አለበት ግዴታ።
ምስራቅ አፍሪካ ላይ ያ ትክክል ትክክል ትክክል።
እሱን ለማድረግ እንግዲህ የተለያዩ ነገሮች እያደረግን ነው።
እሺ
ያኛውም እንግዲህ መከፈቱ ሚስጥር አንዱ እሱ ነው ማለት ነው። እንግዲህ እዛ ጋር ተሰፍቶ ያየው ልብስ iron ይደረጋል ማለትም ይተኮሳል ማለት ነው።
ያ
እንግዲህ እዚህ ጋር ሁለት የመተኮሳ ወይ ደግሞ ironing area ዎች አሉ።
እዛ ሶስት ስድስት አጠቃላይ
ላይ ደግሞ ሶስት አካባቢ አሉ። እዚህ ጋር ሶስት፣ አንዳንዴ ሁለት ይሆናል፣ አንዳንዴ ሶስት እናደርገዋለን ቦታ ሲጠብ።
እንትን አያደክምም ብዙ ስለሆነ ይሄ መጨመር አለበት ይመስለኛል።
ያ በ shift ነው የሚሰሩት። አዎ ብዙ ነው። እዛም ሶስት አለ፣ እዚህም ሶስት አለ። ከእንትኑ ጋር match የሚያደርግ ነው። እያንዳንዱ scientifically ስለሆነ ስንት ልብስ ሲመረት ምን ያህል ካውያዎች ያስፈልጋሉ፣ ይሄን ያህል ልብስ ሲመረት ስንት ካውያዎች ያስፈልጋሉ የሚለው እያንዳንዱ እንግዲህ industrial engineer ስላለ industrial engineer ኡ design ባደረገው መሰረት ነው እንጂ የሚሄደው አይ እንደዚህ ቢሆን እንደዚህ ነው ምናምን የምንለው ነገር የለም።
የምታመርቱት ብዙ ስለሆነ ትክክል። የግል አስተያየት። እሺ።
አስተያየቱን እንቀበላለን። ይሄ ደግሞ FGS ወይ ደግሞ መጨረሻ pack የሚደረግበት area ነው። እንግዲህ ልብሱ እየጨረሰ እየጨረሰ ይመጣል ማለት ነው። እዚህ እንግዲህ እዚህ የተተኮሰውን quality ውን check አድርጋ እዚህ ጋር አራት ልጆች አሉ የሚሰሩ፣ በ shift ነው። አሁን እንግዲህ ግርግሩን ለመቀነስ የተወሰነ ወደዛ ሄደው ነው። እዚህ ጋር ያሉ እንግዲህ ያለቀላቸው ናቸው። እነዚህ ቲሸርቶች ቅድም ያየው ቲሸርት፣ ቅድም ሲታተም ያየው ሲሰፋ ያየው ቲሸርት
ያው የቅድም የአማራ ክልል ያልከኝ ሻምፒዮና
አንደኛው ይሄ ነው። ብዙ ስምንት team ኦች ስለሆኑ የተለያየ ዲዛይን ነው ከዛ ጀምሮ ያየው ያለቀላቸው አሉ። ከኋላ ደግሞ እየመጡ ያሉ ይሄም ሌላ ፕሮጀክት ነው። እንደዚህ አልቆላቸው quality ያቸው check በቃ እዚህ ጋር አዎ፣ እዚህ ውስጥ የሚከተተው እዚህ ቦታ ላይ ነው።
እንደዚህ የሚሆነው መቼ ነው? እዚህ ውስጥ የሚከተተው እዚህ okay።
እሷ ካጣጣመች በኋላ ማሊያና ቁምጣው የትኛው ማሊያ ለየትኛው ቁምጣ ይሆናል የሚለውን፣ ምክንያቱም planning መጀመሪያ ፕላን ሲደረግ information ኑ እሷ ጋርም ስለሚደርስ ማለት ነው። መጨረሻ ሰው ነች እሷ፣ እሷ ጋርም ስለሚደርስ ታውቋለች detail ኡን አይታ information ኑን የትኛው ልብስ ከየትኛው ጋር ይታሸጋል የሚለውን ነገር በደንብ ስለምታየው እንግዲህ እሷ ጋር ሲደርስ የሚያሽጉላት ልጆች አሉ። እሷ quality check ታደርጋለች። እንደዚህ ይታሸጋሉ ማለት ነው። ታሽጎ ምናልባት ነገ ከነገ ወዲያ የዛሬ ሳምንት ሊሆን ይችላል customer deliver የሚደረጉት። እዚህ ጋር FGS store አለ። ወደ FGS store ይገባል ማለት ነው።
በጣም አሪፍ። ስለዚህ በዚህ መልኩ የኢትዮጵያ ብሔራዊ ቡድን ማሊያም የታተመው በዚህ መልኩ ይኸውልህ።
የሁሉ ምናልባት አንድ የቀረን department አለ ላይ sampling department ይባላል። ያው የስራ ሂደት አይደለም። ምክንያቱም አንድ ማሊያ ከመመረቱ በፊት fitting ኡ እንዴት ነው፣ ዲዛይኑ እንዴት ቢሆን ይሻላል፣ የሚቀጥለው የፕሪሚየር ሊግ ለምሳሌ የሚቀጥለው የኢትዮጵያ ፕሪሚየር ሊግ ማሊያ የአንገት style ኡ ምን ቢሆን ጥሩ ነው፣ fitting ኡ ምን አይነት ቢሆን ይሻላል።
እንደ creative team ነገር ነው።
Creative team ነገር ነው እንግዲህ የውጭ ሰራተኞችም ያሉት እዛ ነው። እሱን ደግሞ ወተን
እሺ
እንግዲህ እነዚህ ስራ ሲበዛ ወይ ደግሞ አንዳንዴ ማሽን ሲበላሽ የሚተኩ ማሽኖች ናቸው። ሁሉም አዳዲሶች ናቸው። እንግዲህ ምናልባት ታች ማሽን ከተበላሸ ረጅም ጊዜ ጥገና የሚያስፈልገው ከሆነ እዚህ reserve ስላለ immediately ወደ ታች ሄዶ ይሰራል ማለት ነው። እዚህ ጋር እንግዲህ የ sampling department ነው። Sampling department ሄዱ አቶ ሳማንታ ይባላሉ። እዚህ ጋር እንግዲህ አበሻ ወደ አምስት ልጆች አሉ ከሱ ጋር ሆነው የሚሰሩ። እያንዳንዱ አሁን የሚቀጥለው ዓመት እንግዲህ የተወሰነ እዚህ ጋር ሚስጥር የሆነ ነገር ይበዛል። ምክንያቱም የሚቀጥለው ያልወጡ የፕሪሚየር ሊግ ዲዛይኖች፣ ያልወጡ የአንገት style ኦች ስለሆኑ
አዳዲስ surprise ስለሆነ ስለዚህ ታማክራላችሁ እናንተ በቃ እንደዚህ አይነት ነገሮች ራሱ።
በሚገባው ለተጫዋች scientific ነው። ብዙ ጊዜ ያው እኛ ሀገር የተለመደው ባህላዊ ነው እንጂ scientific ነው። ምን አይነት ተጫዋቾች ለእንቅስቃሴ የሚመቻቸው ልብስ ምን አይነት ነው ተብሎ እያንዳንዱ ነገር በጥናት
አሁን ዓለም ላይ የደረሱበት ነገር ማሊያ የሚመረትበት ይታወቃል። ልክ ነው። አዲዳስ
በሚገባ የእነሱም እንግዲህ ያው ምንም የሚደበቅ ስለ ነገር ስለሌለ ዓለም ላይ እነሱ ያለፉበትን ነገር ስለሚያሳዩ እኛም የሚቀጥለው እነሱ ያለፉበትን ነገር እንግዲህ ከስር ከስር እየተከተል ከእነሱም የተሻለ ነገር ለማቅረብ እንሞክራለን፣ እንጥራለን በደንብ።
በጣም እኛም ጥሩ ነገር እንመኛለን።
በጣም ደስ ይላል። ቆንጆ ቆንጆ ነገር ያስጎበኛል ተመልካቾች እንዴ በጣም ተመልካቾች አንድ ማሊያ እንዴት እንደሚመረት ከማወቅ በተጨማሪ ኢትዮጵያ ውስጥ ደግሞ እንደዚህ አይነት ማሊያ በሀገር ውስጥ በተለይ አሁን ዋናው ነገር ብዙ ፋብሪካዎች ኢትዮጵያ ውስጥ ይኖራሉ፣ ግን ኢትዮጵያዊ የሆኑ እንደዚህ አይነት ምርቶች ማምረት ማበረታታት ያስፈልጋል።
ቆይታ አሪፍ ነበር። ብቸኛም ስለሆነ እንግዲህ
ብቸኛም ነው። በተጨማሪ በቅርቡም የኢትዮጵያ ብሔራዊ ቡድን ደግሞ ታሪካዊ ስምምነት ስለፈጸማችሁ ለዛ ማስታወሻ ለማበረታታት እኛ መተናል፣ የጎበኘነው ደስ ብሎናል። ተመልካቾች ደግሞ በየቤታቸው ሲያዩ ደስ እንደሚላቸው እርግጠኛ ነኝ።
በሚገባ እንግዲህ ያን ሁላ process ያለፈው መጨረሻው ይህንን ለመስራት ነው። እንግዲህ ይሄ የኢትዮጵያ national team ማሊያ ነው። እንግዲህ ያን ሁላ process አልፎ ነው እንደዚህ የሚሆነው። ይሄን ከ home ኡ ጀምሮ home ስለሆነ ማሊያ ስለሆነ
በሜዳችን የምናደርገው እንደውም ተመልካቾቻችን ያው ቅድም operating የእናንተ ኦፕሬተር ስልክ መልእክት ተቀብላ ተደርጎ ያንን ሁሉ process አልፎ ከዛ በኋላ ማሊያ የሚመረተው በዚህ መልኩ ነው ማለት ነው።
መልዕክት ተቀብላ ሁሉ ነገር process የሚመጣው ውጤት እንደዚህ ነው ማለት ነው።
በጣም አመሰግናለሁ አቤላ። ቅድም ከመግቢያው ጀምሮ ብዙ ስለ ፋብሪካው አስጎብኝተኛል፣ ሰራተኞችን አስተዋውቀናል። ተመልካቾቻችን እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በጎፈሬ ትጥቅ አምራች company ተገኝተን አንድ ማሊያ እንዴት እንደሚመረት በተጨማሪ ደግሞ እኛም እንደዚህ አይነት ተቋሞችን የኢትዮጵያ ተቋሞችን ለማበረታታት በፕሮግራማችን ሽፋን ሰጥተን መጥተናል። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በሚቀጥለው የስቱዲዮ ፕሮግራም ሌላ እንግዳ ይዘን እንቀርባለን። እስካሁን ድረስ አብራችሁን ስለቆያችሁ እናመሰግናለን። ሰላም ነው።